14 ጀምሮ ረዥም የሆነ ስብከት ሉቃስ በሐዋርያት ስራ ውስጥ የመጀመሪያው ረዥም ስብከት ጽፎ እናገኛለን። በዚህ ውስጥ የምናየው የጴጥሮስን ስብከት ይሆናል። የጴጥሮስ ስብከት እንዴት መከፈል እንዳለበት አከራካሪ ነው። በእርግጥ በምን አይነት መንገድ structure መደረግ አለበት የሚለው አንዳንዶቹ የአያያዥ ቃላትን በመከተል ሊከፋፍሉት ይሞክራሉ። ሌሎችም በተለያየ መንገድ ሊከፋፍሉት ይሞክራሉ። እኔ የተሻለ ነው ብዬ ያገኘሁት ወይም ያሰብኩት የብሉይ ኪዳን የትንቢት ፍጻሜዎችን ስለሆነ በተከታታይነት የሚያመጣልን ወይም ደግሞ የሆነ ካቴና በሚመስል መልኩ አከታትሎ የሚያመጣልን የትንቢት ፍጻሜዎችን ስለሆነ የብሉይ ኪዳን ምንባቦችን በመከተል እና ተፈጸሙ የተባሉትን ምንባቦች በመከተል ልከፋፍለው አስቤያለሁ። ስለዚህ አሁን እስከ ቁጥር 21 ድረስ የኢዩኤል ትንቢት ተፈጸመ የሚለውን ያችን የትንቢት ፍጻሜ እንወስዳለን ማለት ነው። ስለዚህ ከቁጥር 14 ጀምሮ ሀረግ በሀረግ ሁሌ እንደምናደርገው ለማየት እንሞክራለን። ቁጥር 21 አይተን ስንጨርስ አራት መደምደሚያዎችን ከዚህ ላይ ለእኛ ትምህርት የሚሆን ለማሳየት ሞክራለሁ። ቁጥር 14 ነገር ግን ጴጥሮስ ከ11ዱ ጋር ቆመ ይላል። ከ11ዱ ጋር ቆመ ማለት 11ዱ በእሱ ስብከት ተስማምተዋል ማለት ነው እንጂ የግድ ከጎኑ ቆመዋል ማለትም ላይሆን ይችላል። ግን ተስማምተው ልክ አይሁድ ይሰብክ በአደባባይ ላይ ይሰበክ በነበረበት በዛው መንገድ ይሰብክ በነበረበት መንገድ መስበክ ጀመረ። በእርግጥ ምኩራቦቻቸው ውስጥ አይሁዶች በሚሰብኩበት ጊዜ ወይም ንግግር በሚያቀርቡበት ጊዜ ተቀምጠውም ንግግር ያቀርቡ ነበር። ይሄኛው ግን አድማጩ በጣም ብዙ ሕዝብ ስለሆነ ምናልባት ቆሞ ድምፁ በደንብ እንዲሰማ መናገር አስፈልጎት ሊሆን ይችላል። 11ዱም ከእሱ ጋር ደግሞ እንደተስማሙ፣ ስለዚህ ይሄ ስብከት የጴጥሮስ ስብከት ብቻ ሳይሆን እንዲያው ደግሞ የሐዋርያት ስብከት ነው። ግን የሐዋርያት ስብከት ብቻ ሳይሆን ከቁጥር 1 ጀምሮ የመጣንበትን መንገድ ካየነው እስራኤል መስበክ እንደጀመረች ይጠቁመናል። ቁጥራቸው 12 መደረጉ እንዲያው በአጋጣሚ የመጣ ነገር አይደለም። ሊተላለፍ የተፈለገው መልእክት አለ። እርሱም እስራኤል በአንድነት የመሲሁን መንገስ ማወጅ እንደጀመረች ያሳየናል። ስለዚህ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ፣ ብዙ ሕዝብ ስላለ ድምፁን ከፍ አድርጎ መናገር ይኖርበታል። እንዲህ ሲል ተናገራቸው። ስብከቱን በሁለት እንከፍለዋለን። ስብከቱ በሁለት ይከፈላል ሲባል እኩል እኩል ክፍልፋይ አይደርሰውም። የመጀመሪያው ስብከት ለሁለተኛዎቹ ተቃዋሚዎች፣ የመጀመሪያው የስብከቱ ክፍል ለሁለተኛዎቹ ተቃዋሚዎች ነው። ሁለተኛው የስብከቱ ክፍል ለመጀመሪያዎቹ ግራ ለተጋቡት ወይም confused ለሆኑት ሰዎች ነው። ስለዚህ የመጨረሻዎቹ ቁጥር 13 ላይ እንደተጠቀሱት በቀላሉ ሉቃስ ጠቀስ አድርጓቸው ነው ያለፈው። ጴጥሮስም ለእነዚህ ሰዎች እርማት በመስጠት ጠቀስ አድርጓቸው ያልፋል። በማስከተል ግን ከላይ confusion ለነበረባቸው ሰዎች በዋናነት እነሱን ታሳቢ ያደረገ በሚመስል መልኩ ሰፊ ትንታኔ ይሰጣል። እንዲህ ስል ቁጥር 13 ላይ ያሉትን ሰክረዋል ብለው የፈረጇቸውን ሰዎች በስብከቱ address አላደረገም ማለት አይደለም። ግን ሉቃስ የስነ ጽሁፉን ቅደም ተከተል ወይም ፍሰቱን አንደኛው መልስ ለአንደኛው ጎራ፣ ሌላኛው መልስ ደግሞ ለሌላኛው ጎራ ተደርጎ እንዲወሰድ የፈለገ ይመስላል። ስለዚህ በቅድሚያ በጉዳዩ ላይ የነበረውን misconception ወይም ደግሞ በጉዳዩ ላይ የነበረውን misunderstanding፣ የተሳሳተ መረዳት በማረም ይጀምራል። በእርግጥ ጥሩ የሚባል ሰባኪም ሆነ አስተማሪ በጣም ውጤታማ በሆነ መንገድ ለመስበክ በቅድሚያ ያሉትን ስህተቶች ቢያጠራ ቢያጸዳ፣ በማስከተል ደግሞ እውነተኛ የሚለውን ነገር ቢናገር የበለጠ አሳማኝ ነው ይባላል። በሌላ አገላለጽ አሉ ከሚባሉ አማራጮች መካከል አንድን ነገር ለመርዳት ካሉት አማራጮች መካከል በ eliminate በማድረግ process የማያስፈልጉትን በማስወጣት ወደሚያስፈልገው መቅረብ የሚባለው ማለት ነው። ስለዚህ በቅድሚያ በጉዳዩ ላይ የነበረውን misconception address ያደርገዋል። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ ይላል። ቃሎቼን አድምጡ፣ ይህ በእናንተ ዘንድ የታወቀ ይሁን። አንድ አይነት ሀሳብ በተለያዩ ቃላት እየገለጸ ነው። የዕብራይስጡን የቅኔ parallelism እየተጠቀመ ይመስላል። ተመሳሳይ ነገር ይናገራል፣ ግን የሚናገረው በተለያዩ ቃላት ነው። ይሄ ዓላማው በጉዳዩ ላይ የሚናገረውን ነገር በተመለከተ serious እንደሆነ ማሳያ ነው፣ አጽንኦትም መስጫ ነው። ስለዚህ ይህ በእናንተ ዘንድ የታወቀ ይሁን፣ ደግሞ ቃሎቼን አድምጡ፣ ቃሎቼን አድምጡ የሚለው በተለይ ደግሞ ጠንካራ ነው። ቀለል ባለ ሀሳብ ይጀምርና ተመሳሳይ ሀሳብን ደግሞ ጠንከር ባለ ቃላት የበለጠ hammer ያደርገዋል። ስለዚህ የምናገረው ነገር በጣም serious ነው፣ እንዲያው ችላ ሊባል የሚገባው ነገር አይደለም፣ ቃሎችን በሚገባ አድምጡት በማለት የሚናገረው ነገር serious እንደሆነ ያሳያል። ከዛ በፊት ግን በቤሪያም ተነስቶ ስለነበር በሁለት ከፍሎ ያስቀመጣቸውን ጎራዎች ለማየት እንሞክር። እናገርበታለሁ ብዬ አላሰብኩም ነበር። ቤሪያ ላይ ተነስቶ ስለነበር በጥቂቱ ብናገርበት ጥሩ ነው ብዬ ነው።
አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይላል። አማርኛው እንግዲህ and የሚል አያያዥ ወይም እና የሚል አያያዥ በግልጽ አይታይም። ግን የምትኖሩም የምትለው and እንደማለት ነች። የድሮ አማርኛ የአጻጻፍ style ኡ ይሄ ስለሆነ ነው። ስለዚህ አይሁድና በኢየሩሳሌም የምትኖሩ እያለ ነው። እንግዲህ አይሁድና በኢየሩሳሌም የምትኖሩ በሚልበት ጊዜ ወደ ይሁድነት እምነት የገቡትን ማለት እንደሆነ ከቁጥር 11 ከቁጥር 10 እና 11 መውሰድ ግድ ነው። ምክንያቱም የመጀመሪያው confusion ውስጥ የነበሩት 11 የ15ቱን ቋንቋዎች የዘረዘሩት ሉቃስ ንግግሩን ባፋቸው ላይ ያስቀመጣቸው ለበዓለ 50 የታደሙት ሰዎች በሁለት ነው የተከፈሉት፣ ራሳቸውን የከፈሉት። አይሁድም ወደ ይሁድነትም የገባን በማለት ራሳቸውን ይገልጻሉ። አይሁድ ነን በዘራችን ወይም ደግሞ ወደ ይሁድነት እምነት የተቀላቀልን አህዛብ ነን ይላሉ። ወረድ ብሎ ጴጥሮስ አይሁድ በኢየሩሳሌም የምትኖሩ በሚልበት ጊዜ ወደ ላይ ካለው የተለየ refer እንድናደርግ ሉቃስ የሚያስብ አይመስለኝም። ምክንያቱም ተፈጥሮ የሆነ የአጻጻፍ ዘይቤ እሱ ስለሆነ፣ እሱ ብቻ ደግሞ ሳይሆን እነዚህን ወደ ይሁዲነት የገቡትን አህዛብ ልክ እንደ አይሁድ I mean ልክ እንደ አህዛብ ልክ እንደ ሌሎቹ አህዛቦች ይቆጥራቸው ቢኖር ኖሮ ጳውሎስ ሉቃስ እንደዛ የሚቆጥራቸው ቢሆን ኖሮ ቀጠል ብሎ ለምሳሌ ምዕራፍ 10 ላይ ስንገባ የቆርኔሌዎስ ጉዳይ አከራካሪ አይሆንም ነበር። ስለዚህ ሉቃስ እየነገረን ያለው በቅድሚያ እስራኤልን የታደሰችው እያለ ነው። ወይም የተሃድሶ ጅማሬ በእስራኤል regathering ነው። እስራኤል ተመልሳ በመሰብሰቧን የጀመረው ይለናል። በማስከተል ነው አህዛብ ገቡ ወደሚለው ትረካ ቀስ በቀስ ሀሳቡን እያዳበረ የሚሄደው በትረካ ውስጥ። ስለዚህ በዚህ ታሪክ ውስጥ በሐዋርያት ሥራ ምዕራፍ 2 ውስጥ አህዛብ ተቀላቅለዋል ማለት አይቻልም። ወደ ይሁድነት የገቡ አህዛብ እንደ አህዛብ አይቆጠሩም፣ መሀል ላይ ያሉ ናቸው። የሐዋርያት ሥራ ጸሐፊ አህዛብ በማለት የሚቆጥራቸው እነ ቆርኔሌዎስን ቀጠል አድርጎም ደግሞ ወደ ሌሎች አህዛብ ሀገሮች ወንጌል ሲገባ በጳውሎስ አገልግሎት የተደረሱን ህዝቦች ነው። ስለዚህ በዚህ ምንባብ ውስጥ አይሁድ ነው የተደረሰው ወይም ደግሞ እስራኤል ነው የታደሰችው። ግን ይቺ የታደሰችው እስራኤል ለአሕዛብም ደግሞ በረከት ልትሆን ይገባል። ወደ ዋናው ትኩረታችን እንመለስ። ከዚህ መለስተኛ digression በኋላ ቃሎቼን አድምጡ ካለ በኋላ ቁጥር 15 ላይ ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም ከቀኑ 9 ሰዓት ነውና ይላል። ብዙ ጊዜ ጴጥሮስን ካያችሁት የጳውሎስ አይነት በጣም ከፍተኛ የሆነ የሙግት ችሎታ የሚታይበት አይደለም። ችሎታው የለውም አለው እያልኩ አይደለም። በጽሁፎቹ ግን ጴጥሮስ በጣም argumentative ሆኖ አይቀርብም። እንደምታውቁት ለምሳሌ ጳውሎስን ካያችሁት በዘመኑ የነበረ አንድ logician ነው የሚመስለው፣ የ logic ምሁር እንደሆነ የሆነ ሰው ይመስላል። ከሱ ደግሞ በለጥ ባለ መልኩ ዕብራውያን ጸሐፊ ካያችሁት በሚገርም logic ጽሁፎቹን ያዋቅራል። ጴጥሮስ ላይ ብዙ ይሄን አንጠብቅም። እዚህ ላይ ግን የሚገርም logic ነው ያቀረበላቸው። ያቀረቡበትን ሙግት ቁጥር 13 ላይ የመጣባቸውን accusation ወደ absurdity ሲቀይረው እናያለን። ስለዚህ ነገሮችን ወደ absurd ወደሚባል ሳጥን ውስጥ ሲከት እናያለን። ምን ማለት ነው? ሊሆን የማይችል ቢሰሙት ራሱ ሊታመን የማይገባው senseless የሆነ አይነት ሙግት ነው ያቀረባችሁብን በማለት ይመልስላቸዋል። ይህም በእርግጥ በጠዋቱ ክፍለ ጊዜ በጥቂቱ ልነካካው ሞክሬያለሁ። ጉሽ የወይን ጠጅ ወይም fermented ያልሆነ የወይን ጠጅ ጠጥተው ሰክረዋል አለ ተብለው ተጠየቁ። ጴጥሮስ ይህንን ምን አለ? ከቀኑ ሶስተኛ ሰዓት ነውና ይላል። አንዳንድ እንግሊዝኛ ትርጉሞችን ካያችሁ ከቀኑ ዘጠነኛ ሰዓት ነው ይላሉ። በትክክል Bible ኡ ላይ ተጽፎ የሚገኘው ሶስት የሚለው ነው። እነሱ በራሳቸው ቋንቋ ወደ ራሳቸው ቋንቋ ሲተረጉሙ ዘጠኝ ስላደረጉት ነው። Footnote ላይ ብዙ አንዳንዶቹ 3 ሰዓት ማለት ነው ይላሉ። ስለዚህ literally የእውነት ጠዋት 3 ሰዓት ነው እንደነገር ልክ እኛ ሀገር ጠዋት 3 ሰዓት ሲሆን የሚኖረው ያ ጊዜ ጋር ተመሳሳይ የሆነ ጊዜ ላይ ይገኙ ነበር። ስለዚህ ገና በማለዳ የተደረገ ስብሰባ ነው። ገና በማለዳ በተደረገ ስብሰባ ሰክራችኋል የሚል ሙግት stupidity ነው ነው የሚላቸው መልሶ። እና ለሰነፍ እንደ ስንፍናው አትመልስለት ይላል መጽሐፈ ምሳሌ። ግን እንደ ስንፍናው መልስለት ይላል። ደግሞ በጣም ርቀት የላቸውም፣ ተከታታይ ቁጥሮች ናቸው እነዚህ። ስለዚህ ምን እያደረገ ይመስላል ጴጥሮስ በዚህ ምንባብ ይህንን ጥቅስ እየፈጸመው ያለ ይመስላል። ሰነፍ ናቸው። ሰነፍ እንደሆኑ ስንፍናቸውን አሳያቸው። ግን ከሰነፍ ጋር ስንፍናውን ከማሳየት ያለፈ አብሮ ደግሞ አይቀጠልም። ስለዚህ ወደ ዋናው ጉዳይ confused ወደሆኑት ሰዎች ጉዳይ ሲገባ እንመለከታለን። ስለዚህ እናንተ እንደመሰላችሁ ወይም እናንተ assume እንዳደረጋችሁ suppose እንዳደረጋችሁት የሰከሩ ሰዎች አይደሉም። እንደዚህ ብላችሁ ማሰባችሁ ራሱ ጅልነት ነው። በ3 ሰዓት ሰው አይሰክርም፣ especially አይሁዳዊ ገና ቁርሱን ሳይበላ አይሰክርም በማለት መለሰላቸው። እሱ ብቻ እኮ አይደለም፣ fermented ባልሆነ መጠጥም ማንም አይሰክርም። ስለዚህ ሊሆን የማይችል absurd የሆነ ነገር ነው ያወራችሁት ብሎ እነሱን ignore አደረገና ወደ ቀጣዩ ቡድን ሲሄድ ነገር ግን ይህ በነቢዩ በኢዩኤል የተባለው ነው ይላል። እዚህ ላይ ቆም ብለን ወደ ምንባቡ ከመግባታችን በፊት ስለ ኢዩኤል ጥቂት ነገሮችን እናውራ። የኢዩኤል መጽሐፍ እስራኤል በአንበጣ መንጋ ምርቷን ካጣች በኋላ ንስሐዋን ተከትሎ እግዚአብሔር ስለሚያደርግላት ጉብኝት የሚናገር መጽሐፍ። ገና ምዕራፍ 1 ሲጀምር የእግዚአብሔር ቁጣ ይመጣባታል። የቁጣው መገለጫ ደግሞ በአንበጣ መከሯ ወይም ምርቷ በሙሉ ይበላል። ስለዚህ በመከር ጊዜ የምታጭደው የምትሰበስበው እህል የማይኖራት ሕዝብ ትሆናለች። ነገር ግን ምዕራፍ 2፣ ኢዩኤል ምዕራፍ 2 ሲገባ እስራኤል ደግሞ ንስሐ ትገባለች፣ የንስሐ ዕድልን እግዚአብሔር ይሰጣታል በማለት ይናገራል። ከንስሐው ተከትሎ ኢዩኤል ምዕራፍ 2 ቁጥር 28 ጀምሮ እስከ ቁጥር 32 ድረስ ይህንን ጥቅስ ተጠቅሶ እናገኘዋለን። ስለዚህ ጴጥሮስ ይህ በነቢዩ በኢዩኤል የተባለው ነው ወይም ደግሞ ይህ የሆነ ያለው በኢዩኤል የተነገረው ትንቢት መፈጸሙን ነው የሚያሳየው ብሎ ሲናገር በዚህ ምንባብ ውስጥ ያለው የተጠቀሰው ጥቅስ ብቻ ማለቱ ነው ወይስ አጠቃላይ የኢዩኤል መጽሐፍን ታሳቢ አድርጎ እያወራ ነው? እኔ የሚመስለኝ ሁለተኛው ነው። ማለትም የኢዩኤልን መጽሐፍ ጠቅለል ባለ መልኩ ታሳቢ አድርጎ እያወራ ነው። የኢዩኤል መጽሐፍ ጡዘት የሚገኝበትን ደግሞ ጠቅሶ እያስቀመጠ ነው። ለምንድን ነው እንደዚህ የምለው? አስቀድመን ከምዕራፍ 2 መጀመሪያ ጀምሮ እንዳየነው ስለ መከር ታሳቢ ያደረጉ ነገሮች በዚህ ምንባብ ውስጥ አሉ። የበዓለ 50 በዓል ራሱ የመከር በዓል ነው። የኢዩኤልም ትንቢት ደግሞ ምርታቸው በአንበጣ መንጋ ከተበላ በኋላ ከጊዜ በኋላ በኋለኛው ዝናብ ይለዋል። በኋለኛው ዝናብ መጥቶ ምድርን ካረሰረሰ በኋላ ስለሚሰበሰበው መከር ነው የሚያወራው። ይሄ መከር የሚለው ሐሳብ ደግሞ በእስራኤላውያን ባህል ወይም ታሪክ ከምርኮ በኋላ የተሰበሰቡት እስራኤላውያን መከርን ከ restoration ጋር አያይዘው ይረዱት ነበር። በእነርሱ መረዳት ሉቃስ ነገሩን ሲያስቀምጠው የኢዩኤል ትንቢት ጠቅለል ባለ መልኩ ተፈጽሟል፣ ማለትም እስራኤል ታድሳለች እያለ ነው። አሁን እንግዲህ እኛ ረዥም ምንባብ ጊዜ ስለማይበቃን እንቆራርጠዋለን እንጂ የተለያየ ነገር እያወራ አይደለም። መጨረሻ ላይ ከዚህ ምንባብ የምንማረው ነገር ስል ለእኔ ጭንቅ ነው የሚለኝ። ማለት ጠዋት ያልኩትን ነው የምለው፣ ያለፈው ሳምንት ያልኩትን ነው የምለው፣ ተመሳሳይ ነገር ነው የሚያወራው። አንድ ወጥነት ያለው ሙግት ይዞ ነው የሚመጣው። ስለዚህ አሁን ምን እያላቸው ነው? እስራኤል ታድሳለች፣ እስራኤል መከሯ ተሰብስቧል፣ እግዚአብሔር እስራኤልን ጎብኝቷል በማለት እየተናገረ ነው። ይሄ ደግሞ በኢዩኤል እንደተነገረው ነው ይለናል። ከዚህ ውስጥ ጡዘቱን ሊያሳይ የሚችለውን ጥቅስ ይጠቅሳል። ይህንን ጥቅስ በተመለከተ አንዳንዶች ምን ይላሉ? ከቁጥር 17 እስከ ቁጥር 21 ተጠቅሶ የምናገኘውን ጥቅስ ቃል በቃል የተወሰደ ጥቅስ ነው ከሞላ ጎደል። ጴጥሮስ ይህንን ጥቅስ ሙሉ ለሙሉ አላሰበውም ነበረ። ኢዩኤልን መጽሐፍ አሰበና የመጣለት ቁጥር 21 ላይ የጌታን ስም የሚጠራ ሁሉ ይድናል የሚለውን ብቻ ነበር። ይህንን አሰበና ግን እግረ መንገዱ ዝም ብሎ ጠቀሰው ይላሉ። ጴጥሮስ እንዲህ አድርጎ ቢሆንም እንኳን፣ አያደርግም አንልም፣ ሊያደርግ ይችላል። እንዲህ አድርጎ ቢሆንም እንኳን ሉቃስ ታሪኩን በሚጽፍበት ጊዜ ቁጥር 21ን ብቻ ያስገባው ነበር። ስለዚህ ጴጥሮስም ሉቃስም አጠቃላይ ምንባቡ እንዲታሰብ ታሳቢ እንዲሆን እንደፈለጉ ይጠቁማል። እሱ ብቻ ደግሞ ሳይሆን ከአጠቃላይ ከአውዱም ጋር ስናየው fit ያደርጋል የትንቢቱ ፍጻሜ። ሌላው ደግሞ በአጠቃላይ በኢዩኤል አውድ ውስጥ ገብተን ስናየው ነገሮቹ ከሐዋርያት ሥራ መጽሐፍ ጋር የተያያዙ ናቸው። ስለዚህ ኢዩኤልን በአጠቃላይ ያስቦታል፣ እዚህም ውስጥ ያስገባውን ጥቅስ intentionally አስገብቶታል። እሱ ብቻ ደግሞ ሳይሆን ሉቃስ ከሰባ ሊቃናት ትርጉም ወይም ደግሞ ከዕብራይስጡ ከብሉይ ኪዳኑ የግሪክኛ ትርጉም quote ሲያደርግ ቃል በቃል በግሪክኛው ላይ የሚገኘውን ብቻ አልወሰደም። አንዳንድ modification ኖች ሰርቷል። እንዲያው ዝም ብሎ ለማሟያነት ያክል እንኳን የገባ ቢሆን ኖሮ ዋናው የሚፈልገው የጌታን ስም የሚጠራ ሁሉ ይድናል የሚለውን ብቻ ቢሆን የሚፈልግ የነበረው ከላይ ያሉትን intentionally ሆነ ብሎ adjust ያደረጋቸው ነገሮች የሚያደርግ አይመስለኝም። ለምን ያደርጋቸው? ሆነ ብሎ የቀየራቸው ነገሮች አሉ፣ ለእሱ ሀሳብ እንዲመች ያመቻቻቸው ነገሮች። ስለዚህ በትክክል አውዱ ታሳቢ ተደርጎ አጠቃላይ ኢዩኤል ታሳቢ ተደርጎ ለእስራኤል የተሰጠው ተስፋ ይኸው ተፈጽሟል፣ መፈጸምም ጀምሯል የሚለውን እየተናገረ ነው። ስለዚህ ወደ ትንቢቱ ፍጻሜ እንግባ። ቁጥር 17 እግዚአብሔር ይላል፣ እግዚአብሔር ይናገራል። ምን ብሎ? በመጨረሻው ቀን ይለናል። ገና ከቁጥር 17 ስንጀምር ሉቃስ ከኢዩኤል ማፈንገጥ ይጀምራል። ወይም ደግሞ ጴጥሮስ slash ሉቃስ እንበለው፣ ምክንያቱም ንግግሩ የጴጥሮስ ነው፣ የጻፈልን ደግሞ ሉቃስ ነው።
በዋናነት ደግሞ የምንፈልገው የሉቃስን ሀሳብ ነው፣ የጸሐፊውን ሀሳብ ስለሆነ የምንፈልገው። በመጨረሻው ቀን የሚለው ኢዩኤል ላይ ሄዳችሁ ስታዩት አይገኝም። ከዚያም በኋላ የሚል አይነት ሀሳብ ነው ያለው። ስለዚህ ሉቃስና ጴጥሮስ ይህ የኢዩኤል ትንቢት ፍጻሜ የዘመኑ ፍጻሜ መሆኑን ለማሳየት ፈልገዋል። ለምን በመጨረሻው ቀን in the last days ለምን አሉት? እንዲህ በማለታቸው በሐዋርያት ሥራ ምዕራፍ 2 እየተፈጸመ ያለው ይሄ በጣም ብዙ ነገሮች ድርብርብ ብለው የሚገኙበት ክስተት ይሄ ዕለት የእስራኤል ተሐድሶ ጅማሬ፣ በሌላ አገላለጽ ደግሞ የዘመኑ ፍጻሜ ጅማሬ መሆኑን the beginning of the last days እንደሆነ ይጠቁመናል። ኢዩኤልን ዝም ብለን አንረዳውም እያለ ነው ሉቃስ። ጴጥሮስ በመጨረሻው ቀን በማለት ቀየረው። እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የዚህ ውጤት ምን እንደሚሆን ቀጥሎ ይናገራል። ውጤቱን ከማየታችን በፊት ጥቂት ይህንን ወደ ላይ ካሉት ምንባቦች ጋር እናያይዘው። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ሲል ዘዳግም ምዕራፍ 11 ቁጥር 29 ላይ ሙሴ የተመኘውን ምኞት ታሳቢ ያደረገ ይመስላል። ሙሴ በሰባዎቹ ሽማግሌዎች ላይ እግዚአብሔር መንፈሱን በሚያፈስበት ጊዜ ከሰፈር ውጪ በሌላ ቦታ የነበሩ ሰዎች ያንኑ መንፈስ ይቀበላሉ። ይህን መንፈስ ለምን ተቀበሉ ብለው ሪፖርት በሚያደርጉለት ጊዜ ለሙሴ ሙሴ የመለሰው መልስ እናስታውሳለን። እንኳን እኔ ጋር የሌሉ ሰዎች በርቀት ያሉ ሰዎች ይቅርና በእያንዳንዱ እስራኤላዊ ላይ ከመንፈሱ ቢያፈስ ምን ገዶኝ፣ አንተስ ምን ገዶህ የሚል ሙግት ሲያቀርብ እንመለከታለን። ይህንን እስራኤላውያን በዘመኑ ፍጻሜ ይሆናል ብለው ተስፋ የሚያደርጉት ምኞት ወደ መሆን ተቀይሮ ነበር። እሱ ብቻ ደግሞ ሳይሆን መሲሁ ሲመጣ በሕዝብ ሁሉ ላይ መንፈሱን ያፈሳል፣ ሕዝብም ደግሞ የታደሰ ሕይወት፣ ሕጉን የሚያከብር ሕይወት ወደ መኖር ይገባል፣ የባርነት ዘመኑ የምርኮ ዘመኑ ያበቃል ብለው ያስቡ ነበር። ስለዚህ ከመንፈሴ በስጋ በለበሰ ሁሉ ላይ ያፈሳለሁ የሚለው ትንቢት የሙሴ ምኞት ወይም የሙሴ ትንቢት ፍጻሜ ነው ማለት እንችላለን። ሙሴ ትንቢት ተናግሯል እያልኩ ሳይሆን የሙሴን ንግግር የተረዱበት መንገድ በአንድም በሌላም የእስራኤላውያን ትንቢት የሚጠብቁት ተስፋ ወደ መሆን አድጓል። ስለዚህ የሙሴ ትንቢት ፍጻሜ ወይም የሙሴ ምኞት ፍጻሜ ይመስላል። ይህን ደግሞ already ከላይ መንፈሱ በማፍሰሱ የታየ ነው። ወደ እሱ አልመለስም። በማስከተል ይህ በመጨረሻው ዘመን የሚሆነው የመንፈስ ቅዱስ መፍሰስ የሚገለጥባቸው ምልክቶች ምን ምን እንደሆኑ ይዘረዝርልናል። የሚዘረዝራቸው ምልክቶች በአራት መከፈል ይችላሉ። ሁሉንም strictly ምልክት ናቸው ማለት ባንችልም ግን ከሞላ ጎደል ወደ ምልክትነት የሚቀርቡ ነገሮች አሏቸው። የመጀመሪያው ምልክት ትንቢትና ራእይ ጋር የተያያዘ ነው። ትንቢት መናገርና ራእይ ማየት ጋር ተያይዞ የመጀመሪያው ምልክት ይቀርባል። ቀጣዩ ደግሞ ከ cosmos ኡ ወይም ደግሞ ከአጽናፈ ዓለሙ ጋር ተያይዞ የሚመጡ ምልክቶችን ያቀርብልናል። ወይም cosmic signs መባል ይችላሉ። ከፍጥረት ጋር ከ nature ጋር ተያይዞ የሚታዩ ምልክቶችን ይዘግብልናል። በሶስተኛነት የጌታ ቀን በማለት አንድ ምልክት ይጨምርልናል። በአራተኛነት ደግሞ የጌታን ስም የሚጠራ ሰው ስለሚድነው መዳን ስለተሰጠው ተስፋ ይህንንም እንደ ምልክት አድርጎ ከመንፈስ ቅዱስ መውረድ ጋር አያይዞ ያቀርብልናል። እነዚህን አንድ ባንድ እንያቸው። ቁጥር 17 አጋማሽ ላይ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። ይሄ መንፈሱ ስጋ በለበሰ ሁሉ ላይ ከመፍሰሱ ጋር ተያይዞ ተከትሎ የሚመጣ ውጤት። ይሄ ውጤት ሙሴ የተመኘው ወይም እስራኤላውያን ከሙሴ ጋር ተያይዞ ወደ ትንቢት የቀየሩት የዘኍልቍ ምዕራፍ 11 ተስፋ ጋር አብሮ የሚሄድ ይመስላል። ለምን ከተባለ ከእድሜ ጋር ተያይዞ ያሉ ገደቦችን ያነሳል። ከጾታ ጋር ተያይዞ ያሉ ገደቦችን ያነሳል። እንዲሁም ደግሞ ከማህበራዊ ተሳትፎ ጋር ወይም ደግሞ social status ጋር ተያይዞ ያሉትን ገደቦች የሚያነሳ ነው። ዝርዝሮቹን እናያቸው። ወንዶችና ሴቶች ይላል። ወንዶችና ሴቶች በሚልበት ጊዜ በጾታ መካከል ያለውን distinction ወይም ደግሞ ልዩነት የሚያፈርስ መንፈስ እንደሆነ ይናገራል። እንዲህ ሲባል ወንድ ወንድ መሆኑ ይቀራል፣ ሴት ሴት መሆኑ ይቀራል ማለት አይደለም። እንደውም መንፈሱ ሰው ሲፈስበት ወንድ የበለጠ ወንድ ነው የሚሆነው፣ ሴትም የበለጠ ሴት ነው የምትሆነው በመጽሐፍ ቅዱስ መርህ ስለሚኬድ። ግን በብሉይ ኪዳን ያየን እንደሆነ በነቢያቱ ላይ ይፈስ የነበረው፣ በነገስታት ላይ ይፈስ የነበረው እና በካህናት ላይ ይፈስ የነበረው መንፈስ በዋናነት ወንድ ተኮር ነበር። አሁን ግን ለሁሉም እኩል የሚሰጥ ነው። በጾታን መሰረት ያደረገ ልዩነት የማያደርግ የመንፈስ ቅዱስ መፍሰስ ወይም መሰጠት ይደረጋል እያለ ነው። ይቀጥልና ደግሞ ልጆቻችሁም ጎበዞቻችሁም ይላል። ልጆቻችሁ የሚለው በአንደኛው ክፍለ ዘመን በነበረው የግሪክ እና የሮም ዓለም ውስጥ ከ18 ዓመት ጀምሮ ያሉ ሰዎች የሚቆጠሩበት ሊሆን ይችላል። ጎበዞቻችሁ ደግሞ የሚለው ወጣቶች ናቸው። ሸምገል ያሉ ሰዎች ከ50 ዓመት በላይ ተደርገው ይወሰዱ ነበር። አሁንም በዚህ ውስጥ ደግሞ ምን እያየን ነው? እድሜን ማዕከል ያደረገ ክፍፍል የለም እያለ ነው። ሁሉም ሁሉም ሲል የምሩም ሁሉም እያለ ነው እዚህ ላይ። ስለዚህ እድሜን የሚያስወግድ ሽማግሌዎችም ጎበዞችም ልጆችም የሚካተቱበት፣ ይቅርታ፣ ጎበዞች ናቸው ከ15 ዓመት ከ18 ዓመት ጀምሮ የሚቆጠሩት፣ ልጆች ከዛ በታች ያሉት ናቸው። ከ50 ዓመት ጀምሮ ደግሞ ሽማግሌዎች። ስለዚህ እድሜን የሚያስወግድ። ይቀጥልና ህልም ያልማሉ ካለ በኋላ ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ይላል። ይህንን በኢዩኤል አውድ በሚገባ ካየኑ ባሪያዎች የሚለው በግልጽ slave የሆኑ ሰዎች፣ ባሪያ የሆኑ ሰዎችን ይመስላል። ግን ሉቃስ ቀድሞ ከነበረው በኢዩኤል ከሚገኘው አገላለጽ ትንሽ modify ያደርገዋል። የኔ የሚል ይጨምርበታል። My slaves ወይም ደግሞ ባሪያዎች ሳይሆን የሚለው ባሪያዎቼ የኔ በማድረግ ይቀይረውና ቀድሞ የነበረውን የባሪያ አስተሳሰብ በማስወገድ ወደ ምን ያመጣዋል? የእግዚአብሔር አገልጋዮች ወደሚል ይቀይረዋል። ስለዚህ በማህበረሰብ ውስጥ ባሪያና ጌታ ከሚለው distinction ያወጣዋል። ስለዚህ በማህበረሰብ ውስጥ ያለውንም ልዩነት የሚያፈርስ መንፈስ ነው የፈሰሰው። ስለዚህ ከቁጥር 17 አጋማሽ እስከ ቁጥር 18 የምንመለከተው በሁሉም ላይ የሚፈስ ደግሞ በሰዎች መካከል ያለውን ልዩነቶች በሙሉ የሚያፈርስ አይነት መንፈስ ቅዱስ ፈሷል። በምን ይገለጻል ለሚለው ትንቢት ይናገራሉ፣ ራእይ ያያሉ በማለት ይናገራሉ፣ ህልምም ያልማሉ። እነዚህ አገላለጾች የተለያዩ ናቸው። አንዳንድ ሰዎች በጽሁፎቻቸው እንዳነበብኩት ትንቢት ማለት ሌላ ትርጉም ይሰጡታል፣ ራእይን ሌላ ትርጉም ይሰጡታል፣ ህልም ማለምን ሌላ ትርጉም ይሰጡታል። እኔ የተለያዩ ነገሮች አይመስሉኝም። ተመሳሳይ ነገሮችን በተለያዩ ቃላት እየተናገረ ያለ ይመስላል። በጥንት ዘመን ነቢያት ትንቢት ይናገራሉ፣ ደግሞ ራእይ ያያሉ። ራእይ ያዩ ማለት ራእያቸውን ሲናገሩ ትንቢት ይሆናል ማለት ነው። የግድ ስለወደፊቱ ባይናገሩ አሁን ያለውን ሁኔታ በራእይ በህልም በመገለጥ ቢረዱትም እርሱም በመጽሐፍ ቅዱስ ቋንቋ ትንቢት ነው የሚባለው። ምክንያቱም ትንቢት አንዱ መገለጫው አሁን ያለውን ሰዎች notice የማያደርጉትን የማያስተውሉትን ነገር መረዳት መቻል ነው። ለምሳሌ ኢየሱስን እውነተኛ ነቢይ መሆንህን ማወቅ እንፈልጋለን ብለው በመከራው ወይም በ passion ኑ ጊዜ ሲሞግቱት ያሉት ምንድን ነው? አይኖቹን አስረው የመታህ ማን ነው እስኪ ትንቢት ተናገር ብለውታል። ስለዚህ ነቢይ አንድ የሚጠበቅበት ነገር ምንድን ነው? የተሰወረን ነገር መረዳት ይባላል። ሌላው ደግሞ ለወደፊት የሚሆነውን መናገር የትንቢት አካል ነው። እነዚህ በራእይ በህልም ለሰዎች ሊገለጡ ይችላሉ። ስለዚህ prophetic የሆነ ማህበረሰብ ይፈጠራል እያለ ነው። አሁን ይሄ እንዴት ነው ከእስራኤል ተሐድሶ ጋር የሚገናኘው? ከእስራኤል ተሐድሶ ጋር ይሄ የሚገናኘው እግዚአብሔር በህዝቡ መካከል በመገኘቱ የሚገኝ ውጤት ስለሆነ ነው። የትንቢት መንፈስ የራእይ መንፈስ በህዝቡ መካከል ሲኖር፣ በህዝቡ መካከል ነቢያት በሚኖሩበት ጊዜ እግዚአብሔር ህዝቡን አልተወም ተብሎ ይታሰባል። እግዚአብሔር በህዝቡ መካከል ነቢያት ሲጠፉ፣ ራእይ የሚያይ ሰው ሲጠፋ፣ ጸጥ ረጭ ሲል፣ ድርቅ ሲል ነገሩ እግዚአብሔር ህዝቡን ተወ ተብሎ ነው የሚታሰበው። ስለዚህ የትንቢት የራእይ የመሳሰሉ ነገሮች ወደ ህዝቡ መመለሳቸው እግዚአብሔር በህዝቡ መካከል ተመልሶ ነግሷል የሚለውን ያሳየናል። እግዚአብሔር በህዝቡ መካከል ተመልሶ ነገሰ ማለት ደግሞ እስራኤል ታደሰች ከሚለው ጋር equivalent ነው። በጨለማው ዘመን መሲሁን ሲጠባበቁ በነበሩበት ዘመን እስራኤላውያን ትንቢት ራእይ እንደሌላቸው እንደራቃቸው ነበር የሚያስቡት። የሚናገሩ ሰዎች ሊኖሩ ይችላሉ፣ ግን ሐሰተኛም ናቸው፣ ተቀባይነትም የላቸው። እነዚህን ሰዎች ብትጠይቋቸው ምንድን ነው የምትጠብቁት ከተባለ ነቢያት ይነሳሉ፣ መሲሁ ይመጣል፣ እግዚአብሔር በመካከላችን ሆኖ ይናገረናል፣ ድምፁን ያሰማናል ብለው ይጠብቃሉ። ይሄ የእግዚአብሔር ጉብኝት ማሳያ ነው። ስለዚህ የትንቢትና የመገለጥ የራእይ የመሳሰሉ ነገሮች በሕዝቡ መካከል ተመልሰው መለቀቃቸው እግዚአብሔር ሕዝቡን እንደጎበኘ ያሳያል። ይሄ ደግሞ ኢዩኤልም እንደሚናገረው ጴጥሮስና ሉቃስም ደግሞ እንደሚዘግቡት በመንፈስ መሰጠት የሚሆን እውነት ነው። ሁለተኛው ምልክት ከተፈጥሮ ጋር ተያይዞ የሚገኘው ምልክት ነው፣ ወይም ደግሞ cosmic sign ኦች ናቸው። ቁጥር 19 ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ከተፈጥሮ ጋር የተያያዘ ነው። ሰማይ አለ፣ ምድር አለ። ደግሞም ይቅርታ፣ ደምም እሳትም የጢስ ጭጋግም ይሆናል። አሁንም ከተፈጥሮ ጋር የተያያዙ ምልክቶችን እየሰጠ ነው። እዚህ ድረስ ያለውን እንመልከት። ቁጥር 19። እነዚህ cosmic signs በምን አይነት መልኩ እንረዳቸው? ብዙዎች እንደሚያስቡት ገና ለወደፊት የሚሆን ነው እንበለው ወይስ ደግሞ አንዳንዶች እንደሚያስቡት already በዛን ጊዜ የተፈጸሙ ናቸው? ይሄን ለመረዳት አንድ ማርቆስ ወንጌል ምዕራፍ 13 ስለ ቤተ መቅደስ መፍረስ የተነገረውን የኢየሱስን ትንቢት ለመረዳት የሞከርንበትን መንገድ እናስታውስ። በማርቆስ ወንጌል ምዕራፍ 13 ከሰማይ ሰማይ ስለመጥቆሩ ከዋክብት ከሰማይ ስለመውደቃቸው ይናገርና ይሄ ከመሆኑ በፊት የሰው ልጅ አይመጣም በማለት ይናገራል። ስለዚህ የሰው ልጅ የሚመጣው እነዚህ cosmic ምልክቶች ከታዩ በኋላ ነው ብሎ ኢየሱስ ራሱ ተናግሯል። ይህንን በወቅቱ ስንነጋገር የምታስታውሱ ሰዎች ሁላችሁም እንደማትስማሙ አውቃለሁ፣ ግን ማምንበትን ነው የምናገረው። ወደኋላ መለስ ብለን የብሉይ ኪዳን ዳራዎቻቸውን ካየን ወይም እንደዚህ አይነት ሀሳቦች ተጠቅሰው የሚገኙባቸውን የብሉይ ኪዳን ክፍሎች ካየን እስራኤላውያን ወይም የአንደኛው ክፍለ ዘመን አማኞች ከዋክብት ከሰማይ ስለመውደቃቸው፣ ከሰማይ የሆነ ምልክት ስለመታየቱ፣ ጨረቃ ስለመጥቆሯ ይሁን ፀሐይ ስለመጥቆሯ ቢሆን ፀሐይ ከሰማይ ወደቀች ሁሉ ቢሆን የሚረዱት literal በሆነ መንገድ አይደለም። ለነሱ ንጥረተ ዓለም እንግዳ ነው። እነሱ በኢሳይያስ መጽሐፍ የተለያዩ ጥቅሶችን አይተናል። በወቅቱ ከሰማይ ጋር፣ ከፀሐይ ጋር፣ ከጨረቃ ጋር፣ ከከዋክብት ጋር ተያይዞ ምልክት ሲሰጣቸው የሚያስቡት ከነገስታት ጋር፣ ከመንግስታት መውደቅና መነሳት ጋር፣ እስራኤል መልሳ freedom ሟን ወይም ነፃነቷን ከማግኘቷ ጋር አያይዘው ነው የሚረዱት። ስለዚህ ይህን በኋለኛው የአእምሯችን ክፍል እንያዝና ወደዚህ ምንባብ ስንገባ በዚህ ምንባብ ውስጥ የተዘረዘሩ ዝርዝሮች ምንን ያሳያሉ? የግድ ወደፊትም የሆነ ነገር ነው የሚያሳዩት ወይስ already የሆነ ነገር ነው የሚያሳዩት? እኔ already የሆነ ነገር ያሳያሉ ብዬ ነው የማስበው። የኢዩኤል ትንቢት already ተፈጸመ እያለን ነው። አንደኛ የኢዩኤል ትንቢት ተፈጸመ እያለን ገና አሁን እኛ ቆመን እንኳን ወደፊት ስናየው ለወደፊት ስለሚፈጸም ነገር ሊያወራ አይችልም። ሌላው ኢዩኤል የተናገረው ነገር ተቆራርጦ ተቆራርጦ ሰዎች እንዲረዱት አላሰበም። ምክንያቱም ከቁጥር 17 እስከ ቁጥር 21 ከኢዩኤል መጽሐፍ የተጠቀሰው ጥቅስ ኢዩኤል ላይ ሄዳችሁ ስታዩት አንድ ራሱን የቻለ አንጓ ነው። አንጓ ማለት በስድ ንባብ ውስጥ paragraph አንቀጽ እንደምንለው ለቅኔ ደግሞ አንጓ ይባላል ወይም stanza ይባላል። አንድ stanza አንድ ወጥ ሀሳብ ነው የሚኖረው። ውስጡ የሚተነተን የተለያዩ ነገሮችን የያዘ ሀሳብ አይኖረውም። በድምር ውጤቱ የሆነች አንድ ሀሳብ ትኖረዋለች። ስለዚህ ኢዩኤል አንድ ወጥ የሆነ ነገር እያወራ ነው። ሌላው ሉቃስ ስለ እስራኤል መታደስ የእስራኤል መንግስት ስለመመለሱ እያወራ በመካከል ሀሳቡን ሳይጨርስ ገና ወደፊት ያለን ነገር አያወራም። Intentionally ቆርጦ ሊያወጣው ይችል ነበር። ይህ ምንባብ ገና ለወደፊት ስለሚሆን ነገር እያወራ ቢሆን ነው። ያን የተፈጸመ ነው ካልን በምን አይነት መልኩ ነው የተፈጸመው? ምን ይመስል ነበር አፈጻጸሙ? ድንቆችን በላይ በሰማይ የሚለው ሰማይ የሚለው ሰማየ ሰማያት አይመስለኝም። ብዙዎች እንደሚስማሙበት ከ sky ይመስላል። እዚሁ አውድ ላይ ምዕራፍ 2 ያየን እንደሆነ ከሰማይ ድምፅ መጣ በማለት የመንፈስ ቅዱስ መውረድን ገልጿል። እሱን ታሳቢ ያደረገ ሊሆን ይችላል።
ምልክቶችንም በታች በምድር እሰጣለሁ የሚለው most probably የሚሆነው ወደ ኢየሱስ ሕይወትና አገልግሎት የሚመለስ ይመስላል። ኢየሱስ በነበረበት የአገልግሎት ዘመን ያደረጋቸውን ድንቅና ተአምራት already ሉቃስ ዘግቧል። መዘገብ ብቻ ሳይሆን ሉቃስ በጥንቃቄ እየጻፈ እንደሆነ ያስታውቃል። ምዕራፍ 1ን ሐዋርያት ሥራ ምዕራፍ 1 ሲጀምር ኢየሱስ ያደርገውና ያስተምረው ስለነበረው ነገር ጅማሬ ጻፍኩልህ ይላል። ስለዚህ የሉቃስ ዋና ትኩረት ምንድን ነው? የኢየሱስ ትምህርትና የኢየሱስ ድርጊት ነው። ይህንን miss አያደርገውም። ገና ሉቃስን በሚጽፍበት ጊዜ ተናግሯል ወንጌሉን፣ ታሪኩንም ሐዋርያት ሥራን በሚጽፍበት ጊዜ ይደግመዋል። ስለዚህ የኢየሱስን ድንቅና ተአምራት የሚመለከት ሊሆን ይችላል። እሱ ብቻ ደግሞ ሳይሆን ከሐዋርያት ሥራ ምዕራፍ 2 በኋላ ደቀ መዛሙርቱ የሚያደርጉት ድንቅና ተአምራትም ታሳቢ ያደረገ ሊሆን ይችላል። ምክንያቱም ሪባን እንደመበጠስ አይደለም የቤተክርስቲያን ምስረታ፣ የውልደት process ነው። የተወሰኑ አስርተ ዓመታት የፈጀ ነው። 30፣ 40 እስከ 50 ዓመት ድረስ ጊዜ የወሰደ የውልደት ሂደት ውስጥ ነው ያለፈችው ቤተክርስቲያን። ስለዚህ እነዚህን ምልክቶች፣ ድንቆች፣ ተአምራት የሚመለከት ሊሆን ይችላል። ደምም እሳትም የጢስ ጭጋግም ይሆናል ይላል። ይሄ ነው ከባዱ። ስለ ደም ያወራል፣ ስለ ጢስ ያወራል እና ደግሞ ስለ እሳት ያወራል። እነዚህ ደግሞ እስካሁን ባየናቸው ታሪኮች ወይም ደግሞ በሐዋርያት ሥራ ውስጥ ከሚታዩ ታሪኮች ጋር የቱ ጋር fit ያደርጋሉ? እርግጠኛ ሆኖ መናገር አይቻልም። ግን ለመገመት ያክል ጀነራል ሆነው ስንነሳ ያኔ የተፈጸመ ነው ካልን የቱ ጋር ተፈጽሞ ሊሆን ይችላል ብለን ኳሷን ለማስቀመጥ በምናደርገው ሙከራ የተሻለው ግምት የሚሆነው እሳት የሚለው already ከላይ የተፈጸመውን ቁጥር 3 ላይ የተከፋፈሉ የእሳት ልሳኖች ታዩአቸው የሚለውን ይመስለኛል። እሱ ብቻ ደግሞ ሳይሆን በሉቃስ ወንጌል ምዕራፍ 3 ቁጥር 16 የመጥምቁ ዮሐንስን ትንቢት እናገኛለን። መጥምቁ ዮሐንስ በእሳትና በመንፈስ ያጠምቃችኋል በማለት ተናግሯል። ይሄ ጥምቀት አሁንም እንደ እሳት የተመሰለው ጥምቀት የዮሐንስ ትንቢት ፍጻሜ በመሆን already happen ያደረገ ነገር ሊሆን ይችላል። ደም የሚለው የኢየሱስን ደም ሊሆን ይችላል። እንደዚህ ስል ዝም ብሎ የመጣልኝ ነገር እያወራሁ ሊመስላችሁ ይችላል። በጣም ብዙ ምሁራን ነው የሚሉት by the way፣ እና ብቻዬን ድንገት የሆነ fancy የሆነ ነገር እያወራሁ አይደለም። ብዙ ምሁራን ይላሉ። መጀመሪያ ደም ሲሉ ከዚህ ከኢየሱስ ደም ጋር ሲያገናኙት የመጀመሪያውን ንባብ ሳነብ ያሞ እንዲህ ምናምን ብዬ ላልፈው ነገር ስሞክር ሌላኛውም ጸሐፊ ይላል፣ ሌላኛውም ጸሐፊ ይደምረዋል። ስለዚህ ብዙዎች የተማሩ ሰዎች ካሉት ጠቢባን ናቸው፣ ሞኞች አይደሉም። Sense የሚሰጥ ይመስለኛል። ሙሉ ለሙሉ አሳምነዋል አላሳመነኝም፣ ያልገባኝ ነገር ሙሉ ለሙሉ ስለማያሳምነኝ በእንደዚህ አይነት መልኩ cosmic ምልክቶች ይታያሉ አለ። እነዚህ cosmic ምልክቶች ግን ወይም ደግሞ ዓለም ላይ የሚታዩ ምልክቶች literally የሚወሰዱ ሳይሆኑ ፍጻሜያቸው በተለያየ መንገድ የሚገለጽ ነው። በዚህም እስራኤል ታድሳለች እያለ ወደ ኢዩኤል ትንቢት ወደ ኢዩኤል መጽሐፍ በአጠቃላይ ይወስደናል። አራተኛው ምልክት ቁጥር 20 ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ይላል። Cosmic ምልክቱ ይቀጥላል። ለጊዜው የምንባቡ ቅደም ተከተል እንከተል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ የጌታ ቀን ይመጣል እያለ ነው። ይህ የጌታ ቀን ምንን ያመለክታል? የብሉይ ኪዳን የትንቢት መጽሐፍትን ያየን እንደሆነ የጌታ ቀን በመባል የሚታወቀው በሁለት መንገድ ልንረዳው እንችላለን። አንደኛ እግዚአብሔር ወይም ጌታ በፍርድ የሚመጣበት ቀን ነው። ወይም ደግሞ በአንዳንዶች ላይ ፍርድን ሲያደርግ በሌሎች ላይ በረከቱን የሚያፈስበት። እግዚአብሔር ሲፈርድ በእስራኤል ላይ ሲፈርድ ለአሕዛብ በረከትን አምጥቶ አይደለም የሚፈርደው በጥንቱ ዘመን። በሌሎች አሕዛብ ላይ ግን ሲፈርድ በእነርሱ ላይ ፍርድን አድርጓል፣ ቁጣውን ገልጿል። በእነርሱ ላይ ቁጣው መገለጹ በእስራኤል ላይ ግን በረከትን ከማፍሰስ ጋር እኩል ነው። ስለዚህ እስራኤል ተመልሳ ትታደሳለች ሲባል ጠላቶቿ መመታት አለባቸው። እግዚአብሔር በጠላቶቿ ላይ መፍረድ አለበት። እነዚህ ጠላቶቿ ወይ አሕዛብ ናቸው ወይ ደግሞ ያልታመኑ እስራኤላውያን ናቸው። በዚህ በበዓለ 50 ዕለት ቢያንስ ባልታመነች እስራኤል ላይ የእግዚአብሔር ቁጣና ፍርድ ወጥቷል። Unfaithful Israel ተቀጥታለች። እንዴት? ወደኋላ መለስ ብለን ባለፈው ሳምንት ያየነውን ካስታወስን በተለያዩ ልሳኖች በመነገረው ወይም ንግግር በመቅረቡ፣ ይሄም ደግሞ ኢሳይያስ እንደሚናገረው በእስራኤል ላይ የፍርድ ምልክት በመሆኑ ምክንያት እግዚአብሔር በእስራኤል ላይ ያለውን ፍርድ አውጥቷል። የጌታ ቀን ደርሷል ማለት ነው። እስራኤል already ምን ተብላለች? ተፈርዶባታል። ግን እስራኤል ላይ ተፈረደ ማለት ለእውነተኛው ለታማኙ እስራኤል፣ በዚህ ቀን ለዳኑት እስራኤል ደግሞ ምን ሆኗል ማለት ነው? በረከት መጥቷል። ስለዚህ እግዚአብሔር ጠላቶቹንና የሕዝቡን ጠላት ይቀጣል፣ reject ያደርጋቸዋል፣ ያስወግዳቸዋል። ግን የታመነችውን እስራኤልን የያዘ። በማስከተል ደግሞ ታሪኩ እየቀጠለ ሲሄድ እንደሚያሳየን አሕዛብን በዚህ በረከት ውስጥ ተካተቱ። ስለዚህ ታላቁ የጌታ ቀን መጥቷል ማለት ነው። ቁጥር 20 ላይ የሚነግረን ግን በጥንቃቄ ደግሞ እናነበው መለስ ብለን grammar ኡ። ታላቅ የሆነ የተሰማ የጌታ ቀን ሳይመጣ ይላል። ሳይመጣ የሚለው አማርኛው በግልጽ ነጥሎ የማያስቀምጥልን አንድ preposition አለ፣ before የሚል። ይህ ታላቁ የጌታ ቀን ሳይመጣ አንድ ነገር መሆን አለበት ይላል። ልክ ጌታ ኢየሱስ የሰው ልጅ ከመምጣቱ በፊት እነዚህ ምልክቶች የግድ መታየት አለባቸው እንዳሉ፣ ታላቁ የጌታ ቀን ሳይመጣ የሆነ ነገር መሆን አለበት። ምን መሆን አለበት? ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ይላል። አሁንም ወደኋላ መለስ ብለን cosmic sign ኡን ደግሞ ስናየው ጨረቃ ወደ ደም፣ ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣሉ ሲባል literally ፀሐይ ትጨልማለች ማለት አይደለም። ጨረቃም ወደ ደም color ዋ ደም ይሆናል ማለት አይደለም። Literally እንደዚያ ብሎ ቢጽፍ ኖሮ ሉቃስ ቴዎፍሎስ አይገባውም። ቴዎፍሎስ የማይገባውን ነገር ለምን ይጽፍለታል? ስለዚህ አሁንም ይሄ literally የሚወሰድ አይደለም። Literally ሊወሰድ የሚችል አይደለም። አንዳንዶች ፀሐይ ወደ ጨለማ ትቀየራለች የሚለውን በ33 AD ወይ 34 AD ላይ solar eclipse ተፈጥሮ ነበር። በታሪክ ይታወቃል። የተፈጠረባቸው ጊዜያት ይታወቅ የለ፣ እዚህ አካባቢ ከዚህ ጊዜ በፊት ነው የተፈጠረው ይባላል። እሱን ይወስዱና already ተፈጽሟል፣ ግን literally ነው የተፈጸመው። ማለትም ያኔ eclipse ኡ መፈጠሩ፣ ፀሐይ መጋረዷ፣ የፀሐይ ግርዶሽ መፈጠሩ በእርሱ ተፈጽሟል ይላሉ። ግን ብዙዎች ደግሞ በጥንቃቄ በማጥናት የኢየሱስ የስቅለት ጊዜ 30 AD ነው ብለው ይስማማሉ። ስለዚህ ቀጥሎ የመጣ ከሆነ ከሉቃስ ታሪክ ጋር የሚገናኝበት ምክንያት የለም። ስለዚህ literally የሚወሰድ አይደለም ማለት ነው። ስለዚህ ከላይ እንዳየናቸው የነገሮች የኃያላን የነገስታት ልክ ኢየሱስ በማርቆስ ወንጌል እንደሚናገረው የመጨለማቸው፣ የመድከማቸው፣ የመውደቃቸው ምልክት የሚያሳይ ነው። ስለዚህ ይሄ የጌታ ቀን መጥቷል። የፀሐይና ጨረቃ ደግሞ እንደዚህ መለወጣቸው አይቀርም ካለ የጌታ ቀን ከመጣ ቀደም ብሎ ያለው ነገር ሆኗል ማለት ነው። ስለዚህ cosmic sign ኦች በሙሉ ሆነዋል። በዚህ ትንቢት ውስጥ ያሉት ቃላት በጊዜው የተፈጸሙ ናቸው። በጊዜው የተፈጸሙ ናቸው ሲባል በምዕራፍ 2 የተፈጸሙ ናቸው። በምዕራፍ 2 ደግሞ ተፈጽመው ያበቁ ሳይሆኑ ቤተክርስቲያን ተመስርታ እስከምታልቅ ድረስ የቀጠሉ ናቸው። አራተኛው ምልክት እና የመጨረሻው ምልክት ቁጥር 21 ላይ የምናየው የጌታን ስም የሚጠራ ሁሉ ይድናል ደግሞ ይላል። የጌታን ስም የሚጠራ ሁሉ ይድናል። ምን ማለት ነው? የጌታን ስም የሚጠራ ሁሉ ይድናል። ይህንን ጳውሎስ በሮሜ ምዕራፍ 10 ቁጥር 13ም ደግሞ ጠቅሶት የምናገኘው ጥቅስ ነው። ወደኋላ መለስ ብለን የኢዩኤልን አውድ ያየን እንደሆነ ጌታ በመባል የተጠራው ያህዌ ነው። ዕብራይስጡ ያህዌ የሚለውን የግሪክኛው ትርጉም Lord በማለት ወይም ጌታ በማለት ተርጉሞታል። ለምን ከተባለ ያህዌ የሚለው ቃል ከዕብራይስጥ ውጪ ሌላ አቻ ቃል የለውም። ስለዚህ በሌላ ቃል ነበር የሚተኩት። Best ሊያገኙ የቻሉት ቃል Lord የሚለውን ቃል ስለሆነ Lord ብለው ተረጎሙት። ጴጥሮስ ይህንን ስብከት እየሰበከ የነበረው most probably በ Aramaic ነው። ምናልባት ደግሞ በዕብራይስጥ ሰብኮ ሊሆን ይችላል፣ አናውቅም። በግሪክኛ ግን የሰበከው አይመስለኝም። ስለዚህ አሁን እዚህ ውስጥ የሉቃስን ሀሳብ ነው ማግኘት የምንችለው። ሉቃስ ስለ ያህዌ የተነገረ ምንባብ ወስዶ የግሪክኛውን ዕብራይስጥ የግሪክኛውን ብሉይ ኪዳን ኮፒ በማድረግ ወይም ከዛ quote በማድረግ ጌታን ስሙን የሚጠራ ሰው ይድናል በማለት ይናገራል። ስለዚህ እዚህ ላይ እየተናገረ ያለው ስለ የትኛው ጌታ ነው? ያህዌን የሚጠራ ሰው ይድናል እያለ ነው ወይስ ኢየሱስን ጌታ ብሎ የሚጠራው ሰው ይድናል እያለ ነው? ምን ለውጥ አንዳንድ ሰው አይምሮ የሚያደክመውን ስራ ስለማይፈልግ ቀላል ነው ይልና አንዲት ቀላል መልስ ይሰጣል። ያህዌ አምላክ ነው፣ ኢየሱስም ያህዌ ነው፣ ስለዚህ ለውጥ የለውም ይላል።
እንደዚህ አይነት simple የሆነ መልስ በመስጠት ከባባድ ጥያቄዎች ማምለጥ የለብንም። እዚህ ላይ እያወራ ያለው ስለ ያህዌ ነው ወይስ ስለ ክርስቶስ ነው ጌታ እያለው ያለው የሚለውን በሚገባ በጥልቀት አስበን ልንወስን ይገባናል። ወረድ ብለን ቁጥር 36ን ያየን እንደሆነ ኢየሱስን በትንሣኤው እግዚአብሔር ጌታም ክርስቶስም አደረገው ብሎ ጴጥሮስ ይመሰክራል። Lord አደረገው፣ ደግሞ ክርስቶስ አደረገው፣ መሲህ አደረገው በማለት ይመሰክራል ጴጥሮስ። ይሄ በትንሣኤው የተሳካ ወይም ትንሣኤው ያስገኘው ውጤት። እኔ ከዚህ የተነሳ የሚመስለኝ ቁጥር 21 ላይ የጌታን ስም የሚጠራ የተባለው የኢየሱስን ስም የሚጠራ፣ በሌላ አገላለጽ ኢየሱስን ጌታ ነው ብሎ የሚጠራው ሰው ማለት ይመስለኛል። ምክንያቱም ሉቃስ በጣም ጠንቃቃ ጸሐፊ ነው። በነገራችን ላይ ከአዲስ ኪዳን ጸሐፊዎች አብዛኞቹ እሱ በጣም የተማረ ነው። የሚጠቀመውም ግሪክኛ በጣም ምሁራኑ በዘመኑ ይጠቀሙት የነበረ ነው። ስነ ጽሁፉ በጥንቃቄ የተጻፈ ነው። ስለዚህ ቁጥር 21 ላይ ያህዌን ታሳቢ አድርጎ ጽፎ ወረድ ብሎ ደግሞ ወደ ኢየሱስ በመቀየር የሚያምታታ ነገር የሚጽፍ አይመስለኝም። ስለዚህ most probably እያለ ያለው ኢየሱስን ጌታ ብሎ የሚጠራው ያ ሰው ይድናል እያለ ነው። እንደሱ ብቻ ደግሞ ሳይሆን እያለ ያለው ሁሉ ይድናል ነው እያለ ያለው። ሁሉ የምትለው ቃል ጠዋት እንዳየነው ሁሉ ጊዜ ሁሉም ማለት አይደለም፣ each and every ማለት አይደለም። እና አርሜኒያኖች አንዳንዶቹ በዚህ ምንባብ ላይ መሰረት ያደርጉና ያው የጌታን ስም የሚጠራ ሁሉ ይድናል ስለሚል ለሁሉም ነው ይላል። አዎ፣ የጌታን ስም ከጠራው መልሱ እኮ ይሄ ነው። ሁሉም ሰው ይድናል አላለም። ሁሉም ሰው ይድናል፣ ግን ምን ያደረገ? የጌታን ስም የጠራ። የጠራ ከሚለው ቃል ጋር ደግሞ አያይዞ ሉቃስ እዚሁ ላይ ቁጥር 39 ላይ ተጨማሪ ማብራሪያ ይሰጠናል። ስንደርስበት የበለጠ ምናየው ይሆናል። ለጊዜው በጥቂቱ ላነበው። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ይላል። ስለዚህ የጌታን ስም የሚጠራ ብቻ አይደለም የሚድነው፣ ወይም ደግሞ የዚህ ተስፋ ቃል ተካፋይ የሚሆነው፣ የታደሰች እስራኤል አካል የሚሆነው የጌታን ስም የጠራ ነው። የግድ መጥራት አለበት። ግን መጥራት ብቻ ደግሞ ሳይሆን በጌታ መጠራትም ያስፈልጋል። ስለዚህ የጌታ የሚጠራቸው ሁሉ የዚህ ተካፋዮች ናቸው። ሁሉን ደግሞ አይጠራም። ሁሉን የሚጠራ ቢሆን ሁሉም ይድን ነበር። Simple logic። ሁሉም አለመዳኑ ሁሉ እንዳልጠራ ያሳየናል። ስለዚህ የጌታን ስም የሚጠራ፣ ኢየሱስን ጌታ ነው ብሎ የሚጠራው፣ አድነኝ ብሎ እጁን ወደሱ የሚዘረጋ፣ ደግሞ ጌታም ና ብሎ የጠራው፣ እነርሱ ሲገናኙ፣ ይሄ ሁለቱ ነገሮች ሲገናኙ ይሄ ሰው ይድናል በማለት ሌላ ምልክት ይሰጠናል። ይሄ ምልክት እንዴት ነው ምልክት የሚሆነው ካላችሁ እዚሁ ምዕራፍ 2 ላይ ምልክት ሆኖ እናገኘዋለን። ወረድ ብሎ 3000 የሚያህሉ ሰዎች ተጨመሩ ይላል። ስለዚህ already ምልክት ስራ ላይ መዋል ጀምሯል ማለት ነው። የኢዩኤል ትንቢት ተፈጽሟል። እስራኤል ታድሳለች። እስራኤል ታድሳለች። መንፈስ ቅዱስ ወርዷል። እግዚአብሔር በሕዝቡ መካከል መገኘቱን አሳይቷል። ስለዚህ ምን እናድርግ? ከመንፈስ ቅዱስ መውረድ ጋር ተያይዞ ለእኛ ዘመን ተሻጋሪ የሆነ ትምህርት ከዚህ ምንባብ የምናገኘው ምንድን ነው? አንደኛ፣ ወንጌልን በመስበክ ውስጥ ሁሉንም ታሳቢ ማድረግ ያስፈልጋል። ሁሉንም ማለት አሁንም ደግሜ ልናገር፣ እያንዳንዱን ግለሰብ ማለት አይደለም። ስንሰብክ ሁሉንም ሰው ነው የምንሰብከው። ግን እያልኩ ያለሁት በዛ sense አይደለም። ምንባቡ hint በሰጠን indicate ባረገን sense ነው እያልኩ ያለሁት። በስጋ ለባሽ ሁሉ ላይ መንፈሴ አፈሳለሁ አለና ስጋ ለባሽ ሁሉ ሲያብራራው ወንድ፣ ሴት፣ የእድሜ ልዩነቶች፣ የ social status ልዩነቶችን አስቀመጠ። ስለዚህ ሁሉም የማህበረሰብ ክፍል ማለት ነው። ስለዚህ ሁሉንም የማህበረሰብ ክፍል ታሳቢ ያደረገ የወንጌል ስብከት አገልግሎት በመንፈስ ቅዱስ ከተሞላ ሰው፣ ከተጠመቀ ሰው ይጠበቅበታል። Immediately በመንፈስ ቅዱስ ከመሞላት ጋር ተያይዞ ተከትሎ የመጣው ገና ከጅማሬው ይህ ነው። ይሄ ቀላል፣ አዎ፣ ማንም እኮ አይከራከርም፣ ግን አያደርገውም ሰው። አያደርገውም ብቻ ሳይሆን church ም ከመጣ በኋላ የሆነ group አለው ሁሉም ሰው እኔን ጨምሮ። ግን ሁሉንም ያማከለ፣ ሁሉንም ለመድረስ የሚዘረጋ፣ ሁሉ ሁሉ የሚል ቁልፍ ቃል ማጠንጠኛው የሆነ የወንጌል ስብከት አገልግሎት ያስፈልጋል። ምክንያቱም በመንፈስ ቅዱስ መውረድ ተከትሎ የመጣው ነገር እሱ ስለሆነ። ሁለተኛ፣ በታሪኩ ተዘግቦልን የምናገኘው ይህ ክስተት አስተማማኝ ስለሆነ መሰረታችን ደግሞ ልንጠራጠረው አይገባም። ለምንድን ነው አስተማማኝ ነው የምንለው? ጴጥሮስ ከኢዩኤል መጽሐፍ በመጥቀስ እነዚህ ምልክቶች ተፈጽመዋል ሲል አድማጮቹ sense ሊያደርጉት ሊረዱት የሚችሏቸው ምልክቶችን ነው የዘረዘረው። ጥቂት ሰዎች ብቻ perceive ያደረጓቸው ምልክቶች አይደሉም። ባለፈው እንዳልኳችሁ የተከፋፈሉ የእሳት ልሳኖች ታዩአቸው፣ ታየው ሳይሆን ታዩአቸው። ለማን? ለሁሉም። ሁሉም ይሄ ነገር በሚታያቸው ጊዜ ነገሩ hallucination እንዳልሆነ፣ የቀን ቅዠት እንዳልሆነ ጠቋሚ ነው። ሁላችንም በአንድነት እዚህ ተስማምተን አንድ የሌለን ነገር ልናይ አንችልም። ባለፈው ብያችኋለሁ። ብቻዬን ዛሬ አንበሳ ይታየኛል ብዬ ልፈራ እችላለሁ። ሁሉም ሰው ተስማምቶ አንበሳ ይታየኛል ሊል አይችልም። ስለዚህ ሁሉም ተስማምተው ያዩት ነገር ነው። እሱ ብቻ ደግሞ ሳይሆን አድማጮቻቸው አይተው perceive አድርገው ሊስማሙበት የሚችሉት ታሪካዊ objectivity ያለው ክስተት ነው። ስለዚህ መሰረታችን አስተማማኝ ነው። ታሪክ ውስጥ የተተከለ፣ በታሪክ ላይ anchored የሆነ፣ መልህቁን በታሪክ ላይ ያስቀመጠ መሰረት ያለው ህብረት ነው፣ ማህበር ነው፣ የእግዚአብሔር ሕዝብ ነው። ስለዚህ አስተማማኝ በመሰረት ላይ ያለ ነው። ከዚህ የተነሳ ልንታመነው የሚገባ፣ ልንተማመንበት የሚገባ እንቅስቃሴ ውስጥ ያለ ነው ማለት ነው። እንዲሁም በሶስተኛነት ከጴጥሮስ ስብከት እንዳየነው ብዙዎች ጴጥሮስ ፈሪ ነው ይላሉ። ከመንፈስ ቅዱስ መሞላት በኋላ ደፋር ሆኗል ይላሉ። እኔ ከየት እንደመጣ አላውቅም። ይሄ ጴጥሮስ ፈሪ አይደለም። ማርቆስ ወንጌልን በሚሰብክበት ጊዜ ኢየሱስን ጥለውት ሲሄዱ ጥለውት የሄዱበትን ምክንያት ስናገር ተናግሬያለሁ። ታስታውሱ ከሆነ ፈሪ ሆኖ አይደለም፣ ኢየሱስን ስላላመኑትና ስለጠራጠሩት እውነት መሲህ አይደለም ወደሚል ዳውት ስለመጡ ነው እንጂ ሰይፉን መዞ እኮ ሊዋጋ የነበረ ጀግና ነው። ግን ይሄ እንዳለ ሆኖ articulate በሆነ መንገድና ከታሪኮች ውስጥ meaning ማግኘት በሚችልበት መንገድ ወንጌልን መስበክ የቻለው በመንፈስ ቅዱስ ሲሞላ ነው። እርሱ ብቻ ሳይሆን 11ዱም ከእርሱ ጋር መቆም የቻለው። ስለዚህ ለወንጌል ስብከት ኃይል ያስፈልጋል። ለምሳሌ አፍጋኒስታን፣ ፓኪስታን፣ ሶማሊያ የመሳሰሉ ከባባድ የሙስሊም dominance ያለባቸው ሀገሮች ገብቶ የሚሰብክ ሰው ከፍተኛ የወንጌል ስብከት የሚሽነሪነት training ያገኘ ሰው አይደለም። እሱ ያስፈልገዋል። ጥሩ ነው። ቋንቋ ተምሮ መሄዱ ጥሩ ነው። ጠዋት እንዳየነው በድፍረት ክላሽንኮቭ ተደቅኖበት መስበክ የሚችለው ሰው እና ደግሞ በግልጽነት ወንጌልን ማብራራት የሚችለው ሰው በመንፈስ ቅዱስ ኃይል የተሞላ ነው። ስለዚህ እዚህ tradition ውስጥ፣ እዚህ ትውፊት ውስጥ ራሳችንን የምናስቀምጥ ከሆንን ወንጌልን በኃይል መስበክ፣ በኃይል ከመስበክ ባለፈ ደግሞ በ clarity የምንሰብክ መሆን አለብን። Pentecostalism ን አንድ ማልቀበለው የሚያናደኝ ነገሩ የተለያዩ እንቅስቃሴዎች ከ Reformation በኋላ መጥተዋል። ከመጡ እንቅስቃሴዎች ውስጥ ልዩ በሆነ መንገድ የ charismatic Pentecostal እንቅስቃሴ አንድ ባህሪ አለ። ሌሎቹ ለወንጌል clarity ያዋጡት ነገር አላቸው። ወንጌልን፣ መጽሐፍ ቅዱስን፣ እውቀትን በተመለከተ የሆነ contribute ያደረጉት ነገር አላቸው። እነ ካልቪን የሆነ ነገር አዋጥተዋል። እነ ሉተር የሆነ ነገር አዋጥተዋል። Pentecostalism እና charismatic የመሳሰሉ እንቅስቃሴዎች ለወንጌል clarity የጨመሩት ነገር ምንድን ነው? ምንም። እሱ ብቻ አይደለም ጥያቄያችን መሆን ያለበት። ወንጌልን clarity ውን ከማጥፋት አንጻር የጨመሩት ምንድን ነው ከተባለ ብዙ ነገር። ኢትዮጵያ ውስጥ ከ1960ዎቹ በኋላ የፔንቴኮስታል እንቅስቃሴ ሲነሳ የወንጌል እንቅስቃሴ ቆሟል። ብዙዎች ወደ ወንጌል እየመጡ የነበረውን አግቶታል፣ ፍጥነቱን ማለት ነው። ነገር ግን በዚህ tradition ውስጥ የእውነት የቆመ ሰው የወንጌልን ግልጽነት ይዞ በድፍረት ለሰዎች ሁሉ የሚሰብክበትን ኃይል ያገኛል። ኃይል ሲባል ጡንቻ ምናምን አይደለም፣ አይምሮ የሚሰራበትን illumination ያገኛል። ወንጌልን ይረዳዋል። ሶስተኛ፣ አራተኛ እና የመጨረሻ የዘመን ፍጻሜ ደግሞ መድረሱን ያሳየናል። እንግዲህ ይህን ቁጥር 17 ላይ አይተነዋል። ቁጥር 20 እና 21ም ላይ በጥቂቱ ጠቁሞናል ይሄ ጥቅስ። ስለዚህ የዘመን ፍጻሜ ጋር ተያይዞ ይህንን ምንባብ ወደፊት የምንጠቅሰው ምንባብ ሊሆን አይገባም። እስካሁን እንዳየነው already በታሪክ ውስጥ የተከናወነ ነገር ነው። ግን ይሄ በታሪክ ውስጥ የተከናወነ ነገር already ያለፈ ነገር መሆኑ እንደ ዋዛ ሊታይ አይገባውም። የበለጠ እንዲሁም አክብረን አድንቀን ልናየው ይገባል። ምክንያቱም እግዚአብሔር በአንድ ሙሉ መጽሐፍ ውስጥ የገባውን ትንቢት፣ እኔ ሄድኩበት መንገድ ልክ ከሆነ፣ ሙሉ ኢዩኤል የሚባልን መጽሐፍ ተፈጸመ በማለት እስራኤልን አደሳት፣ ደግሞ እኛንም እዚህ ውስጥ ከተተ። ቁጥር 39 ላይ እንዳነበብነው በሩቅ ላሉ ሁሉ ነው ይሄ ተስፋ ብሏል። ስለዚህ already የተፈጸመ ያለቀለት ምርጥ ነገር ውስጥ እንደገባን ደግሞ ልናስብ ይገባል። እንደዚህ ሲባል ወደፊት የሚጠበቁ ነገሮች የሉም ማለት አይደለም። ምንድናቸው ካላችሁ አሁን ለመመለስ አላስብም። ለወደፊት የሚመለከተው ምንባብ ላይ ስንደርስ የምናያቸው ይሆናል። ስለዚህ ሁሉንም ያማከለ አገልግሎት ሊኖረን ይገባል። የቆምንበትን መሰረት ልንተማመንበት ይገባል። ስብከትን በኃይልና በግልጽነት በወንጌል ግልጽነት ልንሰብከው ይገባል። ደግሞ በተፈጸመ ባለቀለት በደንብ በተደላደለ መሰረት ላይ እንደቆምንም ልናስብ ይገባናል። አስተማማኝ መሰረት አለን። አጀማመሩ እሱ ብቻ ደግሞ ሳይሆን በደንብ ያለቀለት የተረጋገጠ መሰረት ላይ ቆመናል። ጸጋና ሰላም ይብዛላችሁ።